እንደምን አመሻችሁ። የጌታ ስም ብሩክ ይሁን። እግዚአብሔር እናመሰግናለን። እንደገና ደግሞ ይህን እድል ስለሰጠን ስሙ ይባረክ። ከትናንት ካቆምንበት ነው የምንቀጥለው። ትዝ ይላችሁ እንደሆነ ትናንት ከልሰን ነው ያቆምነው አይደል? እዚህ ጋር ነው ያቆምነው። ስለዚህ ዛሬ የትናንቱንም ጨምረን አንድ ሙሉ የሆነ ናሙና ወይም sample እንዴት መጽሐፍ ቅዱሳችንን ማጥናት መተርጎም እንዳለብን እንመለከታለን። በትናንትናው ክፍለ ጊዜ በዋናነት ሁለት ነገሮችን አይተናል። መጽሐፍ ቅዱስን ለማንበብ እና ለማጥናት በ personal devotion በግል የጥሞናችን ጊዜ የመጀመሪያውና ዋናውና በጣም ወሳኙ ነገር ምንድን ነው ብለናል? ማንበብ አይደለም? ስለ ማንበብ ማንበብን ማንበብ የሚያደርጉ ነገሮች ምን እንደሆኑ ዘርዝረን አንስተናል አይደል? በጸሎት ማንበብ፣ በመጠየቅ ማንበብ፣ በትዕግስት ማንበብ፣ ደጋግሞ ማንበብ፣ እነዚህን የመሳሰሉ ነገሮችን ማለት የምር ማንበብ መሆን አለበት። ምክንያቱም ይሄ የእምነት መጽሐፍ ነው፣ የእግዚአብሔር ቃል ነው፣ የእግዚአብሔር መንፈስ ያለበት መጽሐፍ ነው። እኛና እግዚአብሔር ህብረት የምናደርግበት ግንኙነት የምናደርግበት መስመር ነው። እንደ ማንኛውም ተራ መጽሐፍ አይደለም፣ የሆነ የሃይማኖት መጽሐፍም አይደለም የሚለው በደንብ ያሰመርንበት ይመስለኛል። ሁለተኛ ትኩረት የምናደርገው ምን ላይ ነው ብለናል? የምናጠናውን መጽሐፍ በሚገባ ምን ማድረግ ማወቅ አይደል? ስለምናጠናው መጽሐፍ በቂ የሆነ መሰረታዊ እውቀት ግንዛቤ ምን ማድረግ መጨበጥ፣ መረጃዎችን ማግኘት የሚለውን ነገር ትናንት ለማንሳት ሞክረናል። እንግዲህ ሶስተኛው እና በጣም አስፈላጊው ደግሞ መተርጎም ነው። ስለዚህ ምናልባት ወደዚህ እመለሳለሁ። እችን ሐሳብ እንያትና ከዛ ወደ ኋላ እመለሳለሁ። እንግዲህ መጽሐፍ ቅዱሳችንን ለማጥናት ስንነሳ እነዚህን አራት ነገሮችን ነው በቃ የምናስበው ሁልጊዜ። የመጀመሪያው ምንድን ነው? ማንበብ። ሙሉ መጽሐፍ ምን ነው የምናነበው? መጽሐፉን ነው የምናነበው። ማጥናት የምንፈልገው አንድ ጥቅስ ሊሆን ይችላል፣ አንድ አንቀጽም ወይም አንድ ምዕራፍ ሊሆን ይችላል። ግን ያንን ምዕራፍ ለመረዳትና ለመተርጎም መነሳት ያለብን ቁንጽል ከሆነው ክፍል ሳይሆን መጀመሪያ ሙሉ መጽሐፍ፣ ሙሉ መልእክት፣ ሙሉን ደብዳቤ፣ ሙሉን ታሪክ ማወቅ አለብን። በዛ ውስጥ ነው ያንን ክፍል የምንተረጉመው ማለት ነው። ስለዚህ ሙሉ መጽሐፍ ደጋግሞ ማንበብ ቢያንስ ከ5 ጊዜ በላይ የመጽሐፉን ሙሉ ታሪክና አውድ ለመገንዘብና አስፈላጊ መረጃዎችን ማግኘት አለብን። እያንዳንዱ የምናጠና ጥቅስ፣ አንቀጽ ለብቻው መተርጎም የሚችል አይደለም። በሙሉ ታሪክ ውስጥ አውድ ውስጥ የሚታይ በሙሉ የደብዳቤው መንፈስ ሐሳብ ውስጥ የሚታይ ስለሆነ ማለት ነው። ከዛ ያንን ካደረግን በኋላ መጽሐፉን ማወቅ ነው። እንግዲህ መጽሐፉን ማወቅ እንግዲህ ስለ መጽሐፉ አጠቃላይ መረጃ ማግኘት ማለት ነው። የመጽሐፉ ሙሉ ታሪክና አውድ ለመገንዘብ አስፈላጊ የሆኑ ሶስት ነገሮችን ትናንት አንስተናል አይደል? ስለዚህ መጽሐፉን ለማወቅ ስለ መጽሐፉ የሆነ at least የመጀመሪያ መሰረታዊ ግንዛቤ ለማግኘት ሶስት ነገሮችን እናንሳ። አነበብነው፣ ሙሉ መጽሐፍ ደጋግመን አነበብነው። ከዛ በኋላ የሚቀጥሉትን ሶስት ሐሳቦች ደግሞ ማወቅ አለብን ወደ መተርጎም ከመሄዳችን በፊት። አንደኛው የተጻፈላቸው ሰዎች እነማን ናቸው? በምን ሁኔታ ውስጥ ነበሩ? አይደለም? መጽሐፉ ደብዳቤ ነው፣ የሆነ መጽሐፍ ነው፣ የሆነ ጸሐፊ ነው የጻፈው። ሲጽፍ ደግሞ ለሆነ ምንድን ነው ህዝብ ነው፣ ለሆነ audience አይደለም፣ ለሆነ ተደራሲያን ምናልባት አይሁዶች ሊሆኑ ይችላሉ፣ ምናልባት ከአሕዛብ የሆኑ ክርስቲያኖች ሊሆኑ ይችላሉ፣ ድብልቅ ሊሆኑ ይችላሉ። የተለያየ ሁኔታ ውስጥ ነው ያሉት። አንዳንዶቹ የሐሰት ትምህርት አጋጥሟቸዋል። አንዳንዶቹ መከራ ውስጥ ናቸው፣ ስደት ውስጥ ናቸው። የተለያየ situation ነው ያለው። ስለዚህ በአንድ አይነት መንገድ ሁሉ መተርጎም አንችልም። ስለዚህ እያንዳንዱን ተደራሲ እነሱ ላሉበት ሁኔታ፣ እነሱ በጊዜው ለነበሩበት ተጨባጭ ሁኔታ መልስ እንዲሆን፣ መልእክት እንዲሆን፣ መፍትሄ እንዲሆን የተጻፈ ስለሆነ እነሱን ሳናውቅ መልእክቱን በቅጡ መረዳት አንችልም። ምክንያቱም ጸሐፊው ለእነሱ ነው መጀመሪያ የጻፈው። እነሱ ላሉበት ሁኔታ ነው መልስ የሰጠው። እነሱ ያሉበትን ሁኔታ ነው ተደራሽ ያደረገው።
እነሱ ለገጠማቸው ሁኔታ ነው የሚጠቅማቸውን ነገር የጻፈው ወይም እግዚአብሔር የተናገረው መልእክት ምን ያደርገው ያስተላለፈው። ስለዚህ እነማን ናቸው ብለን መጽሐፉን ደጋግመን ስላነበብነው በዛ ባነበብነው መጽሐፍ ውስጥ ሰዎቹን አይተናቸዋል። ሳማው የሆነ ነገር ጸሐፊው ወይም ጳውሎስ ወይም ጴጥሮስ ስለ ሰዎቹ ነግሮናል። የነገረን ነገር አለ። ብዙ መረጃዎች ሰጥቶናል። እነዚህ ሰዎች እኮ ክርስቲያኖች ናቸው፣ የዳኑ አማኙ ወንድሞች ናቸው። እነዚህ ሰዎች እኮ የሆነ አደጋ የስህተት ትምህርት ይሁዳን መጽሐፍ አንብበናል፣ ትዝ ይላችኋል። የሆነ የተጋረጠ አደጋ አይቷል፣ ተረድቷል። እኔ መጀመሪያ ልጽፍላቸው የነበረው በዚህ በዚህ ጉዳይ ላይ ነው፣ ይሁዳ ቁጥር 3 4። ግን አሁን በጣም urgent የሆነ ነገር ተከስቷል። እመካከላችሁ አንዳንድ የክርስቶስን ጌትነት ስልጣን ምን የሚያደርጉ የሚንቁ የማይቀበሉ ሰዎች ደግሞ ወደ ርኩሰት የሚመራ የጸጋ ትምህርት ያላቸው ስለ ጸጋ ያስተምራሉ፣ ግን ወደ ምንድን ነው የሚመራ? ወደ ርኩሰት፣ ወደ ልቅነት ይመራ። ሁሉ ነገር በጸጋው ነው የሚል ትምህርት አለ። በዘመናችንም ይህ ትምህርት አለ። ምን ችግር አለ? ምህረቱ ነው የሚያኖረን። ምን ችግር አለ? የሚያኖረን እኮ ጸጋው ነው አይደለም እንጂ እኮ በእኛ እንትን አይደለም የምንኖረው። እግዚአብሔር የእኛን ሁኔታ እኮ አይቶ አይደለም፣ ድካማችንን ያውቃል እያለ ወደ አንድ ጥግ እየለጠጠ መረን እንድንወጣ የኃጢአት ባሮች እንድንሆን የሚያደርግ ትምህርት አለ። ኃላፊነታችንን የሚያስጥል፣ ከእኛ የሚጠበቀውን ትጋትና ኃላፊነት ሁሉ የሚያስጥል ሰው እንዲህ አይነት ሰዎች ገብተዋል መካከላችሁ። ስለዚህ ያ ነገር ከዛ ነገር የተነሳ እግዚአብሔር urgent የሆነ መልእክት ሰጥቶታል መንፈስ ቅዱስ ለዚህ ሰው። ስለዚህ በቃ አሁን በዚህ ጉዳይ ላይ ነው የምጽፈው። እነሱ ያሉት እዚህ ውስጥ ነው። እነዚህ የገቡት ሰዎች ደግሞ ይህንን ነው የሚያስተምሩት። ሊያስተምሩ የተዘጋጁት ነገር አለ። በስውር አሾልከው ሊያስገቡት የፈለጉት ምን አለ? ትምህርት አለ። ይሄ ትምህርት ደግሞ እንደው ቀላል ትምህርት አይደለም። ትኩረቱ ምን ላይ ነው? ድነት ላይ ነው። Salvation። እኛ ሁላችን የተቀበልነው እምነት አለ። በመገለጥ የመጣ፣ በመንፈስ ቅዱስ አማካይነት በመገለጥ የመጣ እምነት፣ የደህንነት ብርሃን መገለጥ መጥቷል። ያንን ምን የሚያደርግ ነው? የሚበክል፣ ያንን የሚያጣምም ትምህርት ነው ይዘው የገቡት እነዚህ ሰዎች። ይህ በቸልታ ሊታይ የሚገባ ጉዳይ አይደለም። ስለዚህ በዚህ ጉዳይ ይሄ ሁሉ ምንድን ነው የሚያሳየን? በጊዜው ሰዎቹ ምን የነበሩበትን ምን ሁኔታ ነው። ስለዚህ ይሄ ሁኔታ ስላለ ነው የሚለው፣ ስላለ እንግዲህ የሚከተሉትን ነገር እንድታደርጉ ጽፍላችኋል። ቁጥር 3 እና 4 ላይ ምን አድርጉ ነው ያላቸው? ምን እንድታደርጉ ፈልጋለሁ አለ። አንብበነዋል። ይሁዳ ቁጥር እንድትጋደሉ። በቃ የአንድ የተቀበልነው ሁላችን የተካፈልነው የተቀደሰ እምነት አለ። በዚህ ጉዳይ ላይ ሁላችሁም ምን እንድታደርጉ ፈልጋለሁ አለ። እንድትጋደሉ ፈልጋለሁ። እንግዲህ ተጋድሎ አለ፣ ጦርነት አለ፣ ፍልሚያ አለ አይደለም? እንድትዋጉ አለ አይደለም? እንድትከላከሉ ጸንታችሁ ይህንን ነገር ገትራችሁ እንድትይዙ ትፈልጋለሁ። ይህ ምንድን ነው የሚያሳየን? መጽሐፉ ሲጻፍ ሁል ጊዜ የተጻፈላቸው ሰዎች የነበሩበትን ሁኔታ ምን ያደረገ ነው? ያገናዘበ። ስለዚህ እነሱ ማወቅ አለብን፣ ምን ውስጥ እንዳሉ በዝርዝር ማወቅ አለብን። እሺ፣ ሁለተኛ በመካከላቸው የተከሰተው ዋና ነገር ምንድን ነው? የተከሰቱ ነገሮች አሉ፣ ግን ገዢው ነገር በመካከላቸው በዋናነት ጸሐፊው ትኩረት ያደረገበት ዋናው ክስተት ምንድን ነው? ዋናው ክስተት በይሁዳ ውስጥ ስናየው ይሄ የእነዚህ ሰዎች ሾልኮ ምን መሆን መግባት፣ ትምህርት ይዞ መምጣት ነው። ሌሎች ነገሮችም አሉ፣ ግን ዋናው ይሄ ነው። ኮሩ ገዢው። እያንዳንዱ መጽሐፍ ገዢ የሆነ ክስተት አለው፣ ሁኔታ አለ። ከዛ በኋላ ከሁኔታው ተነስቶ ከተከሰተው ከዋናው ነገር ተነስቶ ጸሐፊው የጻፈላቸው መልእክት ምንድን ነው? ምን አድርጓላቸው አይደል? ምን ምክር ሰጣቸው ሊሆን ይችላል አይደል? ምን አስጠነቀቃቸው ሊሆን ይችላል። ወይም ምን ጸሎት ጸለየላቸው ሊሆን ይችላል። ምን አስተማራቸው ሊሆን ይችላል ነው። ስለዚህ እነዚህ ነገሮች በደንብ እናያለን። ከዛ ወደ ምን እንመጣለን? ወደ መተርጎም ስንመጣ ለጥናት ወደ መረጥናት ክፍል ነው የምንመጣ። እሱን በኋላ እመጣበታለሁ። ከዛ መተርጎም ማለት ለጥናት የመረጥናት ክፍል ውስጥ ጸሐፊው ለእነሱ ሊያስተላልፍ የፈለገው መልእክት ማለት ዋና መልእክት ይሄን ሲል ምን ለማለት ፈልጎ ነው የሚለው። ከዛ በኋላ ምን ይመጣል?
ማዛመድ ከራሳችን ሕይወት ጋር ማዋሃድ ይመጣል። እሺ፣ ወደ ኋላ ልመለስና ትንሽ ስለመተርጎም እናወራ። እንግዲህ የይሁዳን መጽሐፍ አነበብን። ከይሁዳ መጽሐፍ አንድ ክፍል መረጠን ተናል አይደል? ቁጥር 3 እና ምን 4። በቃ ይሄን ነው ማጥናት የምንፈልገው። አስዩ የምናደርገው እሱ በቃ ይሄን ክፍል ማጥናት፣ እችን ቁጥር 3 እና 4ን መተርጎም ፈልጋለሁ። ወይንም በሌላ መተርጎም ማለት በዚህ ቁጥር 3 እና 4 ላይ ጸሐፊው ምንድን ነው ለእነዚህ ሰዎች ያላቸው፣ ሊያስተላልፍ የፈለገው መልእክት ምንድን ነው፣ የጸሐፊው የመጀመሪያው ሐሳብ በዚህ ቁጥር ውስጥ ምንድን ነው ብሎ መጠየቅ ነው። መተርጎም ማለት ይሄ ምንድን ነው፣ ምን ማለት ነው ማለት ነው። ሌላ ምን ማለት ነው? እሱን ነው ማወቅ የፈለግኩት እኔ። ስለዚህ ቁጥር 3 እና 4 ጸሐፊው ለእነሱ ሊያስተላልፍ የፈለገው መልእክት፣ ሐሳቡን፣ ጭብጡን ማወቅ ምን እፈልጋለሁ። እሱን ነው ማጥናት የምፈልገው። መርጫለሁ እሱን ክፍል ማለት ነው። ስለዚህ እሱን ለማጥናት ስለፈለግኩ ቢያንስ ቢያንስ ሁለት ነገሮች ወይም ሶስት ነገሮች፣ በርካታ ነገሮችን ልናይ እንችላለን፣ ግን ሁለት ሶስት ነገሮች። አሁን ይሄ devotion ነው። ይሄ የተዘጋጀው በግል ጥሞናችን ጊዜ ለ devotion በሚሆን መንገድ ነው የተዘጋጀው። ለዚህ መጀመሪያውና በጣም አስፈላጊው ነገር ምንድን ነው? አውድ ነው። አውድ ማለት ዙሪያ ማለት ነው። የቃሉ ትርጉም በዙሪያው ያለ ማለት ነው። አውድ ዙሪያ፣ ክበብ እንደማለት ነው አውድ ማለት። ስለዚህ መጽሐፍ ቅዱሳችን ውስጥ በጣም important መርህ ምንድን ነው ከተባለ ሁልጊዜ የምናጠናውን ክፍል አውድ ምን ማድረግ አለብን? መጠበቅ አለብን። የአውድን ሕግና መርህ መከተል አለብን። አውድ ስንል አሁን ለጥናት የመረጥነው ክፍል ይሁዳ ቁጥር 3 እና 4 ነው። ይሁዳ ቁጥር 3 እና 4 የጥናት ክፍላችን አውድ ነው። የመረጥነው እሱን ስለሆነ ለመተርጎም። የይሁዳ ቁጥር 3 እና 4 አውድ ምንድን ነው? አውድ ማለት ምንድን ነው ብለናል? ዙሪያ ምንድን ነው ካለን ከፊት ያለው ክፍልና ቀጥሎ ምን ያለው ክፍል፣ ዙሪያው እሱ ነው። ዙሪያው እሱ ነው። ቀደም ብሎ ያለው ክፍልና እንደገና ደግሞ ቀጥሎ ያለው ምንድን ነው? ክፍል ነው። ስለዚህ የቅርብ አውድ፣ ሩቅ ምናምን አንሄድም፣ የቅርብ አውድ ነው። ስለዚህ ቁጥር 3 እና 4 የቅርብ አውዱ ከላይ ማን ነው? ቁጥር 1 እና 2 ነው። የቁጥር 3 እና 4 ደግሞ የቅርብ አውዱ ወደኋላ ቀጥሎ ስንመጣ ከቁጥር 5 እስከ 16 ይሄዳል። እሺ፣ አውድ ማለት ይሄ ነው። ለምንድን ነው አውድ ያስፈለገው? ቁጥር 3 እና 4ን ለብቻው ገንጥዬ ልተረጉመው እችላለሁ? አልችልም አይደል? ስለዚህ ሁልጊዜ በጸሐፊው ሐሳብ ውስጥ መሆን አለብኝ። ያንን ለማድረግ ቁጥር 3 እና 4ን ሳነብ ቀደም ብዬ እስቲ ምንድን ነው ያለው? ቀደም ባለው ክፍል ውስጥ ምን ሐሳብ ነው ያነሳው? ምን ብሎ ነው ወደዚህ ክፍል የመጣው? ከዛ እዚህ ክፍል ውስጥ ምን አለ? ቀጥሎ ደግሞ ወዴት ሐሳብ ምን ሆነ? ተሻገረ። የሐሳብ ምኑን ተያያዥነቱ፣ የሐሳብ ፍሰቱ፣ የመልእክቱን ምን ተያያዥነት ማየት አለብን። እንደዛ ሲሆን ከጸሐፊው ሐሳብና አውድ ምን አልሆንም፣ አልወጣም፣ ይጠብቀኛል። ወደ ራሴ ሐሳብ ምን እንዳልሄድ ቁጥር 3 እና 4ን ገንጥዬ እኔ በሚመስለኝ ነው በታየኝ በራሴ ልተረጉመው እችላለሁ። እንደሱ እንዳይሆን ሁልጊዜ በጸሐፊው ሐሳብ ውስጥ መልእክት ውስጥ እንደሆን ቀደም ብያለው ያነሳውን ሐሳብ ዳሰስ አድርጌ ከዛ የጥናት ክፍሉንም አይቼ ቀጥሎ ደግሞ ወደዚህ ሐሳብ ሄደ ብዬ የሐሳብ ፍሰቱን ተያያዥነቱን በደንብ አድርጌ ምን ማድረግ አለብኝ? ማንበብ አለብኝ። እንደዛ ሲሆን ሁልጊዜ በመጽሐፉ ሐሳብ ውስጥ አውድ ውስጥ እሆናለሁ ማለት ነው። ወደ ራሴ ምክንያቱም ችግራችን እሱ ስለሆነ ነው። ሁላችን ትናንት እንዳልኩት ቅድመ ምን አለን? ግንዛቤ እውቀት እኮ አለን ሁላችን እና በመሰለን በራሳችን በታየን በተረዳን በሚመስለን ልንተረጎመው ስለምንችል ማለት ነው። ስለዚህ ከጸሐፊው ጋር አብረን ለመፍሰስ ደብዳቤው የኛ አይደለማ። መጽሐፉ እኮ የኛ አይደለም፣ እኔ አይደለም የጻፍኩት አይደል? ጸሐፊ አለው። ስለዚህ ሁልጊዜ በጸሐፊው ምን ውስጥ መሆን አለብኝ? ሐሳብ ውስጥ መልእክት ውስጥ መሆን አለብኝ። ያ ሊሆን የሚችለው ደግሞ በደንብ ምን እያወራ ሐሳቡ እንዴት እየገነባ እንደመጣ ማየት ስችል። ስለዚህ ቅድመ አውድ አለ፣ የጥናት ክፍል አውድ አለ፣ ድህረ አውድ አለ። ከዛ ከቻልን እዚህ ላይ ይሄ በጣም important ነው፣ ግን በጣም devotion ላይ ብዙ ባንጨነቅበትም ሰዋስው ማለት መቼም መጽሐፍ ቅዱስ ምን አለው? በምን ቋንቋ ነው የተጻፈው? በመላእክት አይደለም? አይደለም። በመላእክት ቋንቋ አልተጻፈም። በምንድን ነው የተጻፈው? በሰው ቋንቋ ነው የተጻፈው። ቋንቋ ደግሞ ሕግና ምን አለው? ስርዓት አለው። ሕግና ስርዓቱ ካልተጠበቀ በአግባቡ ለመተርጎምና ሐሳቡን ለመረዳት ምን እንሆናለን? እንቸገራለን አይደል?
ስለዚህ ሁላችን ደግሞ የተማርን ስለሆንን፣ አማርኛውንም እንግሊዝኛውንም ያነበብን ስለሆንን somehow grammar እውቀት አለ። ሁላችን መሰረታዊ የሆነ የቋንቋ እውቀት አለ። ስለዚህ የ grammar ሕግ መጠበቅ አለበት አይደል? ዝም ብዬ የሆነ አረፍተ ነገር ትርጉም ጭራ ቀንድ የሌለው ነገር ባወራ አይገባችሁም አይደል? ሊገባችሁ አይችልም። ስለዚህ ትርጉም ያለው ነገር፣ ድሮ እኔ ሁላችንም ትምህርት ቤት አበበ በሶ ምን አድርገ በላ የሚል አልተማራችሁም ድሮ? እና አንድ sentence ሶስት ነገር አለው። አንድ አረፍተ ነገር ምን ምን? Subject፣ verb እና direct። ምን አለው? ባለቤት አለው፣ ግስ አለው፣ ተሳቢ አለው አይደል? ድሮ የተማረ። ስለዚህ ይሄ እንደ ቀላል እንዳትቆጥሩት። ይሄ በጣም important ነው። የቋንቋ ሕግ በመጽሐፍ ቅዱስም ይሰራል። የእምነት መጽሐፍ ስለሆነ እንዳሻን እንደተመኘን እንተረጉማለን ማለት አይደለም፣ በፍጹም አይደለም። ስለዚህ ምሳሌዎች ለማየት እንሞክራለን። እሱ ላይ ለምሳሌ አሁን መጽሐፍ ቅዱስ ስታነቡ ከቀላል ብነሳ አያያዥ ቃላቶች አታገኙ መጽሐፍ ቅዱስ ውስጥ? አያያዥ ቃላቶች አንቀጽን ከአንቀጽ፣ ለምሳሌ ሮሜ 12:1፣ እንግዲህ ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ ምን፣ እንግዲህ የሚለው ቃል በጣም important አይደል? ምክንያቱም ቀጥሎ ያነሳው ቅዱስ አድርጋችሁ አቅርቡ ሰውነታችሁን። እንግዲህ ምን ስለሆነ ነው? ወደ ኋላ መሄድ እኮ አለብኝ። የሆነ ሀሳብ አንስቷል ማለት ነው አይደል? ሀሳቡ መያያዝ አለበት የግዴታ። ወደ ኋላ ሄጄ ምንድን ነበር ያለው ሐዋርያው ጳውሎስ? ወደ ኋላ ምዕራፍ 8፣ ምዕራፍ 7፣ ምዕራፍ ምን ያነሳው ሀሳብ አለ? Okay፣ ይህን ሀሳብ ስለ salvation፣ ስለ ድህነት፣ በክርስቶስ ኢየሱስ ስለ መጽደቃችን፣ ስለ መቀደሳችን፣ የእግዚአብሔር ልጆች ስለ መሆናችን፣ ስለ መዳናችን ምናምን ማት ነገር አውርቷል። ያን አውርቶ እንግዲህ አሁን ሰውነታችሁን ሕያውና ቅዱስ መስዋዕት አድርጋችሁ ለእግዚአብሔር ታቀርቡ ዘንድ በእግዚአብሔር ርኅራኄ ምን አድርጋል እለምናችኋል። ያውም ምናችሁ ነው ይላል፣ አገልግሎታችሁ ነው፣ የአእምሮ መታደስ ምናምን ይላል። ስለዚህ ሀሳብ ከሀሳብ ምን እየሆነ ነው? እየተያያዘ ነው የሚሄደው ሁልጊዜ መጽሐፍ ቅዱስ ውስጥ። መጽሐፍ ቅዱስ ሲጀመር ቁጥርና ምዕራፍ የለውም። መጀመሪያም ሲጻፍ የለውም። ቁጥርና ምዕራፍ በኋላ ነው የመጣው። 12ኛውና 13ኛው ክፍለ ዘመን ላይ ነው የመጣው። ይህንን ደግሞ ምሁራን ያደረጉት ለንባብና ለጥናት እንዲመች ብለውን ምዕራፍና ቁጥር የሰጡት እንጂ ሲጀመር መጽሐፍ ቅዱስ ወጥ ነው። ምንም ቁጥር ምዕራፍ የለውም። እያንዳንዱ አረፍተ ነገር ቁጥር ከቁጥር ቁጥር ከቁጥር ምን የሆነ ነው? በሀሳብ ምን የሆነ ነው? የተያያዘ ነው። የሚቆራረጥ ነገር የለውም። ስለዚህ ሁሌ ፍሰት መጠበቅ አለብን። ምሳሌያዊ ንግግሮች የሉ መጽሐፍ ቅዱስ ውስጥ? አሉ አይደለም? አንድ ጥሩ ምሳሌ በኋላ እሰጣችኋለሁ። ሌላው አውድ እንጠብቃለን። በጥቂቱም ቢሆን ትንሽ ሰዋሰዋዊ መርሆችን መከተል፣ የቁልፍ ቃል ጥናት ምን ማድረግ ማለት በምታጠኑት ክፍል ውስጥ ቃላቶች አሉ፣ ቁልፍ ቃላቶች። አሁን ለምሳሌ ይሁዳ ቁጥር 3 4 ላይ አንድ ቃል ምረጡ ቁልፍ ቃል ቢባል ምን እንመርጣለን? መጋደል አይደል? መጋደል የሚለው ቃል፣ አሁን ቃላት አንዳንዴ literal ናቸው፣ ቁማዊ ናቸው፣ አለበዛ ምሳሌያዊ ናቸው፣ ዘይቤያዊ ናቸው እንጂ አሁን መጋደል የሚለው በቁሙ ነው የምንወስደው ወይስ በምሳሌነቱ የምንወስደው? በቃ ተጋደሉ ሲል እንግዲህ ተጨፋጨፉ መሳሪያ እያዛችሁ ማለት አይደለም አይደል? ልክ ስጋዬን የበላ ደሜን የጠጣ ሲል ተጨነቁ አይደል? ደቀ መዛሙርት ምን ማለቱ ነው? አሁን ኢየሱስ ስጋውን እንድንበላ literally ስጋውን እንድንበላ ፈልጎ ነው? አይደለም፣ አይደለም። እንደዚህ አይነት አባባሎች ብዙ አሉ መጽሐፍ ቅዱስ ውስጥ። እና ልክ አሁን መንፈስ ይሙላባችሁ በወይን ጠጅ ምን አትበሉ፣ መንፈስ ይሙላባችሁ። አንዳንድ ቃላቱን ጸሐፊው የሚመርጡት ስዕላዊ ቃል ነው የሚመርጡት፣ ሀሳባቸውን ስለሚገልጽላቸው፣ በደንብ አድርጎ ስለሚገልጽላቸው ማለት ነው። So ጥናት የሚያሻቸው ቃላቶች ሲኖሩ፣ ሀረጎች ሲኖሩ ቸል ብለን አንለፋቸው። ምን ማለት ነው? አሁን ይሁዳ ቁጥር 3 እና 4 ላይ ስታነቡ ከዘመናት በፊት ምን የሆኑ የተጻፉ አይደል የሚለው? አሁን ሊዘለል አይችልም። ምን ማለት ነው ተብሎ መተርጎም አለበት። አለበለዚያ ሀሳቡ አይገባንም። ቃላቶቹን ካልፈታን፣ ሀረጎቹን ካልፈታን የክፍሉ ሀሳብ ምን አይልም፣ አይገባንም። Clear እየሆነ መሄድ አለ። መጀመሪያ ደመናው ምን መሆን አለበት? መገፈፍ።
So ግልጽ ነው። እነዚህ ሶስት ነገሮች ምን ምን እናያለን? አውድ ሀሳባችሁ ምን ምን እናያለን? በመተርጎም ውስጥ ምን መጠበቅ አለብን? አውድ የሀሳብ ምን ነገሮችን ማየት፣ ለሰዋስው ትኩረት መስጠት። አንዳንድ ቀጥሎ አንድ ምሳሌ ልስጣችሁ። ከዛ ቀጥሎ ለቃላቶች ትኩረት መስጠት። እንግዲህ ቁጥር 3ና 4ን መርጠናል ብለናል። እንደ ናሙና እንደ ምሳሌ መጀመሪያው ማንበብ ነው። አንብበናል ወይም ደጋግመን እናነባለን። ማንበብ ማለት እየደጋገምን በጸሎት በትዕግስት ራስን ከሌሎች ነገሮች በውሳኔ በመለየት በዓላማ ላይ ትኩረት በማድረግ በተከታታይ በማሰላሰል ምን ማድረግ ማንበብ ነው። ቀጥሎ የምናደርገው ምንድን ነው? መጽሐፉን ማወቅ ወይም ስለ መጽሐፉ አጠቃላይ መረጃ ምን ማግኘት ነው። እንግዲህ እዚህ ላይ ስለ መጽሐፉ መረጃ ማግኘት ወይ የመጽሐፉ ሙሉ ታሪክና አውድ ለመገንዘብ አስፈላጊ መረጃዎችን ማግኘት እነማን ናቸው? በአጭሩ እዚህ ጋር ተቀምጧል። በምን ሁኔታ ውስጥ ነበሩ የሚለው እነዚህ ይሁዳ በጻፈላቸው አማኞች ዘንድ የገቡት መናፍቃን ሾልከው ማለት ሳይታወቅ በምን በሚስጥር ማለት የገቡ ሲሆን አምላካችን ጸጋ በርኩሰት የሚለውጡና እርሱ ብቻ ልዑልና ገዣችን እና ጌታችን የሆነውን ኢየሱስ ክርስቶስን ይክዳሉ። እነርሱም የገዛ ሥጋቸውን ያረክሳሉ፣ ስልጣንን ይቃወማሉ፣ የስድብን ቃል ይናገራሉ። ለጥቅማቸው ብቻ የቆሙ ስለሆኑ ራሳቸውን እንጂ መንጋውን አያገለግሉ። ለጥቅም ሲሉ ሌሎችን የሚክዱ ናቸው። የአመፅን ስራ የሚሰሩ ሲሆኑ አጉረምራሚዎችና ሰዎችን ከሳሽ ናቸው፣ ዘባቾች ናቸው። መለያየትን የሚፈጥሩ የእግዚአብሔርን መንፈስ በውስጣቸው የሌለባቸው ምን ሰዎች ናቸው። ቁጥር 17 ላይ ስትሄዱ እነዚህ ስጋውያን መንፈስ የሌለባቸው ይላል። እነዚህ የተላኩ ናቸው፣ የሰይጣን ሰራተኞች ናቸው። ስለዚህ ማንበብ፣ ቀጥሎ መጽሐፉን በደንብ ማወቅ፣ እዛ ውስጥ የተጻፈላቸው ሰዎች እነማን ናቸው፣ ስለ እነሱ ጥናት ማድረግ፣ ቀጥሎ በመካከላቸው የተከሰተው ገዢ ዋና ነገር ምንድን ነው አይደለም? እነዚህ ይሁዳ በጻፈላቸው ዘንድ በዋናነት የተከሰተው የሐሰተኛ ሰዎች በመካከላቸው ምንድን ነው መግባት፣ እሱን ቅድም ብለነዋል። ሶስተኛው ከሁኔታው ተነስቶ ጸሐፊው የጻፈላቸው መልእክት ምንድን ነው? Okay፣ የሐሰት አስተማሪዎች ገብተዋል፣ ሾልኮ ገብተዋል፣ እንዲህ እያስተማሩ እንዲህ እያደረጉ ነው። So what ምን አድርጉ ነው? ምንድን ነው መልእክቱ አይደል? አንደኛ የእግዚአብሔርን ጸጋና የክርስቶስን ጌትነት የሚንቁ ሐሳብን ሾልኮ መግባታቸውን ምን አደረገ እወቁ። አንዳንዶቹ የግንዛቤ የላቸው። Okay፣ ሌላው ምን አድርጉ? ተጋደሉ። ቀድሞ የሰሙትን በማስታወስ ማለት ከሐዋርያት የተማሩ ሰዎች ናቸው። እነዚህ ተምራችኋል ይላቸው። እናንተ ከሐዋርያት መሰረታዊ የሐዋርያትን ትምህርት ምን አድርገዋል? እውቀት አላችሁ። ያው እንደምታውቁት ይላል ቁጥር 5 ላይ ምን አዲስ ነገር አልነግራችሁ፣ ታውቃላችሁ፣ ተምራችኋል። እና ከተማራችሁት ከገባችሁ እውነት ተነስታችሁ ምን አድርጉ? ተጋደሉ አይደል? አስታውሱ ምን ያደረጋችሁትን የተማራችሁትን፣ ትጉ፣ ጸልዩ፣ ራሳችሁን ጠብቁ ማለት በሚገባው ተገቢ በሆነ የክርስቲያናዊ ሕይወት መመላለሳቸውን እንዲጠብቁ፣ መጸለያቸውን ተግተው እንዲቀጥሉ፣ ራሳቸውን መጠበቅ፣ መትጋት፣ እነዚህ ነገሮች። ከዛ ታደጉ የተሰጣቸው ማለት በእነዚህ በሐሳውያን የተበከሉ ሰዎች አሉ። በምህረትና በርኅራኄ ነጥቃችሁ ምን አድርጉ? አውጡ። ይሄን ነው በቃ ይሄ ነገር ተከስቷል። ሐሰተኞች ገብተዋል። ይዘው የመጡት ትምህርት ይሄ ነው። ይሄንን ልታውቁ ይገባል። ከእናንተ የሚጠበቀው ይሄን ይሄን አድርጉ፣ ይሄን አድርጉ፣ ይሄን አድርጉ፣ እንዲሆኑ፣ እንዲኖሩ፣ እንዲተመላለሱ። ስለዚህ በዚህ መንገድ መጽሐፉን እናጠናለን። ከዛ በኋላ ነው ወደ ምን ምንመጣው? ወደ መተርጎም። እንግዲህ ያችን ለጥናት የመረጥናት ከቁጥር 3 ከ4 ያለችውን ክፍል እሷን እንተረጎማለን። ወይም እቺ ክፍል ምን ማለት ናት? በዚህ ክፍል ውስጥ ምንድን ነው ጳውሎስ ማነው ጸሐፊው ሊያስተላልፍ የፈለገው ሀሳብ መልእክት ለእነሱ ምንድን ነው ብዬ ጠይቃለሁ። እችን ዘርዘር አድርጌ ክፍሏን ምን አደርጋለሁ? አጠናታለሁ ማለት ነው። ጥቅሱ ይህን ነው የሚመስለው። ወዳጆች ሆይ ስለምንካፈለው ስለ መዳናችን ልጽፍላችሁ እጅግ ተግቼ ሳለሁ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ሃይማኖት እንድትጋደሉ እየመከርኳችሁ እጽፍላችሁ ዘንድ ግድ ሆነብኝ። ከብዙ ጊዜ በፊት ለዚህ ፍርድ ምን የሆኑ እየተጻፈ አንዳንዱ ሾልከው ምን ብለዋል ገብተዋል። ኃጢአተኞች ሆነው የአምላካችንን ጸጋ በሴሰኝነት ይለውጣል። ንጉሳችንንና ጌታችንን ብቻውን ያለው ኢየሱስ ክርስቶስን ምን ያደርጋል? ይክዳል። ይሄንን የጻፈላቸው። ስለዚህ አሁን እኔ ይሄን ክፍል ነው የምተረጉመው።
በዚህ ክፍል ውስጥ ተረጎምኩት ምን ማለት ነው? በዚህ ሁለት ቁጥር ውስጥ ጸሐፊው ለነሱ ምንድን ነው እያለ ያለው? ምንድን ነው መልእክት እያስተላለፈ ያለው? እሱን ለማወቅ ነው የምሞክረው። የጸሐፊውን መልእክት ነው ለማወቅ የምሞክረው። አንዱ አውድ ምን እናድርግ ብለናል ቅድም። ስንተረጉም የአውድ መርህ እንጠብቃል። አውድ አሁን የቁጥር 3 እና 4 አውድ ቀደም ብሎ ያለው ቁጥር 1 እና 2 ነው። ባጭሩ እሱን አስቀምጠዋል። የሰላምታ አካል ሲሆን ጸሐፊው ይሁዳ የኢየሱስ ክርስቶስ አገልጋይ መሆኑንና የመልእክቱን ተደራሲያን በወንጌል ተጠርተው በአብ የተወደዱና በኢየሱስ ክርስቶስ የተጠበቁ መሆናቸው ምን ያደርግበት የገለጸበት። ስለዚህ እዚህ ጋር የሰጠን መረጃ ምንድን ነው? እሱ በእግዚአብሔር የተመረጠ የተላከ አገልጋይ ነው። ደግሞም ደግሞ የሚጽፍላቸው ሰዎች ምንድን ናቸው? በክርስቶስ ኢየሱስ በመስቀሉ ስራ የዳኑ፣ በወንጌል የተጠሩ የዳኑ፣ የተቀደሰ እምነት ያላቸው፣ በእግዚአብሔር የተወደዱ የእግዚአብሔር ቤተሰቦች እነሱን ነው address እያደረገ ያለው። ከዛ ቁጥር 3 እና 4 ደግሞ አውዱ ምንድን ነው የሚያወራው? የመልእክቱ ዋና ዓላማ ነው። ይሄ ቁጥር 3 እና 4 የይሁዳ መጽሐፍ ጸሐፊው ለጻፈላቸው ቅዱሳን አስቀድሞ ሊጽፍላቸው ያሰበው በጋራ ስለሚካፈሉት ድነት ቢሆንም ዘላቂና የማይለወጥ ማለት ለአንዴና ለመጨረሻ ጊዜ የሚለው ስለሆነውና ከሰማይ ስለተሰጠው እምነት እንዲጋደሉ ሊመክራቸው ማለት ግድ እንደሆነበት ነው የምናየው። ምክንያቱም አብሮ ነው የሚገልጸው በመካከላቸው ይህንን እንዲጽፍ ግድ ያደረገው በመካከላቸው እግዚአብሔርን የማይፈሩ ጸጋው ወደ ርኩሰት ምን የሚያደርጉ የሚለውጡና የክርስቶስን ጌትነት ምን የሚያደርጉ የሚንቁ መናፍቃን ሾልከው መግባታቸው እንደሆነ ይነግራቸዋል። እነዚህም የክርስቶስን ስልጣን የማይቀበሉና ወደ ርኩሰት የሚወስድ የጸጋ ትምህርትን ምን የሚያደርጉ ናቸው? የሚያቀነቅኑ ሰዎች ናቸው። ስለዚህ ቁጥር 3 እና 4 ጨመቅ ሲደረግ summarize ሲደረግ ሐሳብ ዋናውን ሐሳብ አስቀመጥኩት። ከዛ ቀጥሎ ያለው ደግሞ ከቁጥር 15 እስከ 16 ያለው ይቀጥላል እስከ ቁጥር 20 ምናምን ድረስ የሚሄደው ሁሉንም አይደለም፣ ስለሚከፋፈል በሐሳብ ከቁጥር 15 እስከ 16 ያው ትዝ ይላችኋል። መጀመሪያ ስለ ከብሉይ ኪዳን ሶስት ምሳሌዎች ያመጣል። ታሪኮች ማለት የሰዶምና ጎሞራ እነዚህን የመሳሰሉ ምሳሌዎች ያመጣል። ከዛ በኋላ ደግሞ ይሁዳ እሱ በነበረበት ዘመን ደግሞ ስለተነሱ ሐሰተኛ አስተማሪዎች ያወራል። ስለዚህ በጣም በተደራጀ መንገድ ነው መልእክቱን የጻፈው። ስለ ሐሰተኛ አስተማሪዎቹ ማንነት፣ ተግባራትና ስላገኛቸው የእግዚአብሔር ፍርድ ከብሉይ ኪዳን ሶስት ታሪካዊ ምሳሌዎችን በመግለጽ በተመሳሳይ ሁኔታ በእርሱም ዘመን የነበሩ ሐሳውያን ማንነት ተግባራቸውን በማመላከት የሚጠብቃቸውን ፍርድ ምን ያደርጋል? ይዘግባል። በዚህ ክፍል ውስጥ ትኩረቱ ምንድን ነው? ፍርድ አለ። በቃ እንደዚህ ክርስቶስን ለሚክዱ ሰዎች ላይ እንዲህ አይነት ትምህርት አሽርኮ በሚያስገቡ ከሰማይ የተገለጠውን እውነት በሚክዱ ላይ የእግዚአብሔር ፍርድ ምን ይሆናል? ይገለጣል። ለዚህም ይኸው ማስረጃ፣ ይኸው ብሉይ ኪዳን ላይ ማስረጃ ታሪክ ይመስክር፣ ወደኋላ እየሄደ ማስረጃ እየጠቀሰ ስለዚህ በታሪክ እግዚአብሔር ይህን ያደረገው እግዚአብሔር አሁንም በእናንተ መካከል እንዲህ የሚክዱትን ከሃዲዎችን ምን ያደርግባቸዋል? ፍርድ ይጠብቃቸዋል። ያንን ነው ያወራው። ከዚያ የሶስቱንም ሐሳብ አንድ ላይ ምን አደረኩት? አስቀመጥኩት። እንደዚህ የሰላምታው አካል ጸሐፊው ይሁዳ ኢየሱስ ክርስቶስ አገልጋይ መሆኑን የመልእክቱን ተደራሲያን በወንጌል ተጠርተው በአብ የተወደዱ በኢየሱስ ክርስቶስ የተጠበቁ መሆናቸው ተገልጿል። የመልእክቱ ዋና ዓላማ ሲሆን ቅድም ያየነው ደግሞ ጸሐፊው ለጻፈላቸው ቅዱሳን አስቀድሞ ሊጽፍላቸው ያሰበውን ብዬ ሶስቱን አንድ ላይ አስቀመጥኩት ማለት። ስለዚህ አሁን ምኑን ሰጠኝ ማለት ነው? ምኑን ሰጠኝ? አውዱ። በቃ እነዚህ ነገሮች እንዴት በተከታታይ ሀሳቡን ጠብቄ ፍሰቱን ጠብቄ ማንበብ እንዳለብኝ አንዱ ከአንዱ ጋር ያለውን ግንኙነት ተያያዥነት፣ ምክንያቱም ከቁጥር 1 እና 2 ላይ የተቀደሰ ምንድን ነው ብሏል? እምነት አይደል ያለው? እነዚህ በእግዚአብሔር የተወደዱ የተቀደሰ እምነት ያላቸው ብሏል። ግን ቁጥር 3 እና 4 ላይ ሲመጣ ግን ይህንን ከሰማይ የተገለጠው የተቀደሰውን እምነት ምን የሚያደርጉ የሚበክሉ የሚገለብጡ ሐሰተኛ አስተማሪዎች ምን ብለዋል? ገብተዋል አለ። ቢሆንም በዚህ መገለጥ ላይ ደግሞ እንዲህ አይነት ክደት የሚያመጡ ሰዎች ደግሞ ቁጥር 5 በኋላ ምን ይጠብቃቸዋል? ይላል። ሐሳቡ በደንብ የተያዘ ነገር ነው የሚያወራው ማለት ነው። ለዚያው ክፍሉ ይሄ ትንሽ ስለመተርጎም ምሳሌ እንዲሆነን እዚህ ክፍል ላይ የይሁዳን መጽሐፍ ስናነብ ብዙ ይሄን ያህል አወዛጋቢ ሰዋስዋዊ እንትኖች የሉም። ቁጥር 3 እና 4 ላይ ግን እንደ ምሳሌ ከሌላ ክፍል ብናይ ብዬ አሰብኩኝ። ሰዋስውን በተመለከተ ገላትያ 5 ቁጥር 24 ላይ ሁላችንም እናውቀዋለን። ሰዋስው እንዴት important እንደሆነ እንድታዩ ምን ይላል? የክርስቶስ ኢየሱስም የሆኑት ስጋን ምን ሆኑ? ከክፉ መሻቱና ከምኞቱ ጋር ምን አደረጉ? ይህን sentence ተመልከቱት። ትንሽ ስለ ሰዋስው አስፈላጊነት እንድናይ በዚህ አረፍተ ነገር ውስጥ ግሱ የቱ ነው? ሰዋስው ውስጥ አንዱ በጣም important ግስ ነው። ግስ ምንድን ነው? ሁልጊዜ ምን ነው የሚያሳየው? ድርጊት፣ ድርጊት፣ ድርጊት ነው የሚያሳየው። Action ምንድን ነው የተፈጸመው? ምንድን ነው የሆነው? Okay፣ ግሱ የቱ ነው? ሰቀሉ። እሺ። ሁለተኛው ባለቤቱ መፈለጊያ ድርጊት፣ የድርጊቱን ፈጻሚ ባለቤት ማን ነው? የክርስቶስ ኢየሱስ ምን የሆኑት። እሺ፣ አሁን ልብ በል፣ ይሄ በጣም የሚገርም አረፍተ ነገር ነው። ምንድን ነው ያደረጉት ብላቸው ሰቀሉት ትልኝ። እነማን ናቸው? በክርስቶስ ኢየሱስ ያሉት። ምኑን ነው የሰቀሉት? ምኑን? ስጋን ከነክፉ ምን መሻቱ አይደል? እሺ ጥሩ። Okay፣ ወደ ግሱ እንሂድ። ግስ ምን ተፈጸመ፣ ምን ተከናወነ ስንል ሰቀሉ የሚለውን አይተናል። ግን ግስ ስናይ ሌላው አብሮ ማየት ያለብን ነገር አንደኛ ቅድም ያነሳነው ቃሉ ስዕላዊ ነው ወይስ ቁማዊ ነው? አሁን ሰቀሉ የሚለው ቃል በቁሙ ነው የምንተረጉመው ወይ ምሳሌያዊ ዘይቤ አነጋገር? ዘይቤ አነጋገር። ስለዚህ መስቀል ምን ማለት ነው የሚለውን መተርጎም አለብን። አይ ምን ማለት ነው መስቀል? እኔ እንግዲህ ያለሁት እዚህ ነው። የሰቀልነው የዛሬ 2000 ዓመት በክርስቶስ ሆነን ነው። ሄደን በሚስማር ሰቀልነው ማለት አይደለም፣ አይደለም። ስለዚህ ሰቀለው የሚለው እሳቤው ሀሳቡ ምን እንደሆነ ምን ማድረግ አለብን? መፍታት አለብን። አያችሁ፣ በደንብ እንዲገባን ክፍሉ ማለት ነው። እሺ፣ አንዱ ቃላቶች ስዕላዊ ናቸው ምሳሌያዊ ናቸው የሚለው ማየት ጥሩ ነው፣ ሰዋስው ስናጠና ማለት ነው። ሁለተኛ tense ማየት ያስፈልጋል። Tense በጣም important ነው። ይሄን ባትረሱ ደስ ይለኛል። Tense ማለት ጊዜ አመልካች አይደል? ድሮ አልተማርንም tense? Tense ምንድን ነው? የኃላፊ ጊዜ፣ የአሁን ጊዜና መጻኢ ጊዜ። ይሄ መጽሐፍ ቅዱስ ውስጥ በጣም important ከሚባሉት ነገሮች አንዱ ነው tense። Okay፣ ሰቀሉ። ሰቀሉ tense ኡ ምንድን ነው? Past ነው? የኃላፊ ጊዜ ነው? ተፈጽሟል። Past ከሆነ ምን ሆኗል ነው? ተሰቅሏል። የአሁን ጊዜ ነው? በየጊዜው እየሰቀልኩ ነው መኖር ያለብኝ ወይስ የወደፊት ነው? ወደፊት ነው የምሰቅለው ገና ማለት ነው። አያችሁ፣ ይሄ ትርጉም እኮ ነው። አሁን እየተረጎምኩ ነው። ትርጉም ነው። ትርጉም በጣም ወሳኝ ነገር ነው። አሁን እየተረጎምኩ ነው። ሀሳቡ እንዲገባኝ መተርጎም አለ። ምን እያንዳንዱ ቃል ምን እንደሆነ፣ ግሱ ምን እንደሆነ መፍታት አለብኝ። አለበዛ ባልሆነ መንገድ ልተረጉመው ነው ይህን ክፍል ማለት ነው። እሺ፣ አሁን እኔ በዚህ ጥቅስ ላይ ሶስቱንም ሰምቻለሁ። በመዝሙርም በስብከትም ሰምቻለሁ። አንዱ ሰባኪ መጥቶ ተሰቅሏል ይለናል። ይህን ክፍል ሲሰብከን ማለት ነው። በቃ ጌታ ይመስገን ተሰቅሏል ብሎ ሰብኮን ይሄዳል። ሌላኛው ሰባኪ ደግሞ ሲመጣ ስጋማ በየቀኑ ነው መሰቀል ያለበት፣ እየሰቀልን ነው መኖር ያለብን ይለናል። አንድ መዝሙር ስጋዬን ስቀለው ስቀለው የሚል የሸዋዬ ዳምጤ መዝሙር ትዝ ይለኛል። ስጋዬን ስቀለው ስቀለው ነው፣ ወደፊት ነው። አሁን ሶስቱንም ስናይ ግራ የሚያጋባ ነገር ውስጥ እንገባለን ማለት ነው። እና የሚገርማችሁ የአመለካከትም የልምምድም የአስተምህሮም ልዩነት ይፈጥራል። ተሰቅሏል ብሎ የሚያምን ክርስቲያን የሚኖረው ሕይወትና በየቀኑ እየሰቀልኩ ነው መኖር ያለብኝ ብሎ የሚያምን ክርስቲያን የሚኖረው ልምምድ ሕይወት አንድ አይነት ነው? አይደለም። አያችሁ፣ ልዩነት እየፈጠርን ሄድን። ያስተምህሮም የትርጉም ልዩነት ፈጠርን፣ የልምምድም ምን ፈጠርን ማለት ነው? ልዩነት ፈጠርን። ብዙ ቤተ እምነቶች የአስተምህሮ የአመለካከት ልዩነት አንዱ የተፈጠረው በግራመር በሰዋስው ምክንያት ነው። የተለያየ ነው። ስለዚህ ነው አውድ በጣም አስፈላጊ የሚሆነው እዚህ ጋር ነው። አያችሁ፣ እችን ለብቻዋ ከገነጠልኳት ችግር ውስጥ ልገባ ነው።
ስለዚህ በደንብ አድርጌ መልእክቱን ከላይ ወደ ታች ስለምን እያወራ እንደመጣ እየገባኝ ስተረጉመው ግን አልስተውም። ሀሳቡን በትክክል ሰቀለው የሚለው ይገባኛል፣ ስጋ የሚለው ይገባኛል። አይደል? ስጋ ይሰቀላል። ይህን ስጋ ነው ቆርጬ የምሰቅለው። ስጋ የሚለው ምንድን ነው? ምኞቱ መሻቱ ነው አይደለም? እንዴት ነው የምረዳው እነዚህን ነገሮች? ስለዚህ ነው ሙሉ ማንበብ የሚጠቅመው። አያችሁ፣ ሰቀለው እንዲገባን የስጋ መሻቱ እንዲገባን ከኋላ እስከ ታች ድረስ ሙሉ ሀሳብ፣ ምክንያቱም ከላይ ነው የሚጀምረው መልእክቱ። መልእክቱ እዚህ ጋር እኮ አይደለም የሚጀምረው፣ ከምዕራፍ 1 ነው የሚጀምረው። ከምዕራፍ 1 ከቁጥር 1 እኮ ነው መልእክቱ የሚጀምረው። ስለዚህ በሙሉ እያነበብኩት ስመጣ ስለምን ጉዳይ እያወራ እንዳለ እየፈታው ይመጣል ራሱ። በደንብ ካነበብነው ጉዳዩን እየፈታው እየፈታው እያብራራው ግልጽ እያደረገው ይመጣል። ስለዚህ እንዲያን ነገሮች መተርጎም ማለት ይሄ ነው። እያንዳንዱን ነገር ምን ማለት ነው ብለን እየጠየቅን እየፈታን ምን መሄድ፣ ከፈታነው በኋላ then ጸሐፊው ጳውሎስ እዚህ ወይም እንትና እዚህ ክፍል ውስጥ ሊለው የፈለገው ሀሳብ ምን ይሆናል? ግልጽ ይሆናል። Okay፣ ይህም ማለቱ ነው ብዬ እረዳዋለሁ ማለት ነው። So ጥቂት ጥቂት ሰዋስው ብናይ በጣም ባንጨነቅም ጥሩ ነው። ቀጥሎ ምንድነው የሚያስፈልገው ብለናል? ቁልፍ ቃል ካለ አሁን ቁጥር 3 እና 4 ላይ ስለሆነ ነው። እኔ አሁን ቁጥር 3 ላይ አንዱን የመረጥኩት ቁልፍ ቃል ብዬ ምንን እንድትጋደሉ ማለት ምን ማለት ነው? እንድትጋደሉ ማለት ይሄ ቃል በቁሙ እንውሰደው ወይ በምሳሌያዊ ንግግር እንውሰደው? በቁሙ ከወሰድነው ተገዳደሉ ማለት ነው። አይሆንም አይደል? ስለዚህ ዘይቤያዊ መሆኑ ግልጽ ነው። በቁሙ ስንተረጉመው ወደ ተሳሳተ ትርጉም የሚያመጣን ከሆነ እንደ ልክ አይደለም እሱ። ስለዚህ ዘይቤያዊውን እንወስዳለን። Okay፣ military language ነው ጸሐፊው የተጠቀመው፣ ወታደራዊ ቋንቋ፣ ቤተ መቅደስ ቋንቋ፣ ወታደራዊ ቋንቋ፣ ምን ቋንቋ፣ መጽሐፍ ቅዱስ የተለያዩ ቋንቋዎች ይጠቀማል እንደ መልእክቱ ማለት ነው። ለምሳሌ እናንተ ቤተ መቅደስ ናችሁ ካለ ምንድን ነው ይሄ? አዎ፣ የቤተ መቅደሳዊ ቋንቋ ነው። ቤተ መቅደስ ነን፣ ግን እኛ literally ቤተ መቅደስ ነን፣ በግንብ የተገነባን አይደለንም። ግን ቤተ መቅደስ የእግዚአብሔር ምንድን ነው? ማደሪያ ማለት ነው። እናንተ የእግዚአብሔር ማደሪያ ናችሁ ነው። ስለዚህ መጋደል በመጀመሪያ ቋንቋ ስናየው ትርጉሙ ስለ አንድ ነገር ከልብና በጽኑ መታገል ማለት ነው። Struggle ማድረግ፣ fight ማድረግ ማለት ነው። መዋጋት፣ መታገል ማለት ነው። Resist ማድረግ፣ no ብሎ ገትሮ ያን ነገር መከላከል ማለት ነው። ሰው ታግሎ ማሸነፍን የሚያሳይ ቃል ነው። በጽኑ ገትሮ መከላከልን፣ አለመፍቀድን ምንም ያደርግን የሚያሳይ ቃል ነው። ስለዚህ ምኑን ነው ተከላከሉ ያለ ክፍል ውስጥ? ስለምንድን ነው ተጋደሉ ያለ? ትምህርቱ ነው። ትምህርቱ እኮ ነው የክርስቶስን ጌትነት የሚንቁ፣ ጸጋን ወደ ርኩሰት ምን የሚያደርጉ፣ የሚለውጡ እንደዚህ አይነት ሰዎች ሾልኮ ምን ብለዋል? ገድለዋል። እከሌና ከበደና አየለ ነው አላለም። ስለ ስማቸው ደንታ የለውም። ዋናው ነገር ይሄ ከሰማይ የመጣውን መገለጥ እምነት የሚጻረር ትምህርት ስለሆነ መጣ እና አስተምህሮ ላይ ለቅዱሳን አንድ ጊዜ ፈጽሞ ስለተሰጠ ምን ሃይማኖት። ስለዚህ በመገለጥ በመንፈስ ቅዱስ አማካኝነት እግዚአብሔር የሰጠው ወንጌል አለ፣ እምነት አለ አይደለ? ህይወት አለ። ያንን በዛ ጉዳይ ላይ እንዲህ እንዲህ አይነት ሰዎች ስለገቡ ይሄንን ነገር አጥብቃችሁ እንድትከላከሉ፣ እንዳትበከሉ፣ እንዳትበረዙ፣ እንዳትስቱ ምን ልታደርጉ ይገባል? ልትቋቋሙት፣ no ልትሉት አቋም ሊኖራችሁ ምን ይገባል። እንድትጠብቁት ያን የተገለጠውን እውነትና ትምህርት ጠብቃችሁ እንድትዘልቁ ይገባል። ስለዚህ ይህንን በጦርነት ነው የገለጠው። Fight ማድረግ፣ መታገል፣ መቋቋም፣ ገትሮ መያዝ፣ አለማሳለፍ፣ አለመፍቀድ ይሄ ነገር እንዲገባ አይደል? በዚህ መንገድ ቢገልጠው ጥሩ ይሆናል ብሎ መርጧል ጸሐፊው። እንግዲህ ይህንን ቃል ይህን ቋንቋ ተጠቀመ ማለት ነው። ስለዚህ ጉዳዩ በመገለጥ ስለመጣና ወደ ድነት ስለሚመራው እምነት የሚመለከት ስለምናምነው ነገር በዚህ ጉዳይ በምስጢር ገብተው ይህንን ሐሳዊ ትምህርት ለማስፋፋት የገቡ ሰዎች አሉ። ልትታገሏቸው ይገባል። ትኩረቱ ሰዎቹ ላይ ሳይሆን ይዘው የገቡት ጠማማ ምን ላይ ትምህርት ላይ። ይህ ደግሞ የሕይወትና የሞት ጉዳይ፣ ለዚህ መጋደል የሚያስፈልገው ለዚህ ነው ወታደራዊ ቋንቋ ይጠቀመው። መግደል እና መገዳደል መጋደል አለ። ሰው ከተገደለ ይሞታል አይደል? የህይወት ጉዳይ ነው ይሄ ነገር እውነትም ነው አይደል? ድነት የህይወትና የሞት ጉዳይ ነው። ምንም ክርክር የለም።
ስለዚህ መጀመሪያ ስልጣን ካለውና መለኪያ ከሆነው ከሐዋርያት ከተማሩትና ከሚያውቁት ያፈነገጠ የሳተ ትምህርት መምጣቱን ገልጾ እንዳይበክላቸው መከላከል እንዳለባቸው ይነግራቸዋል። ምክንያቱም እናንተ የተማራችሁ ናችሁ። በቃ ከሐዋርያት ምን ብላችኋል? Already መሰረት አላችሁ። ስለ ደህንነት፣ ስለ ድነት፣ ስለ እምነት ምን ብላችኋል? ሰምታችኋል። ጠንቅቃችሁ ተምራችኋል። ስለዚህ አሁን አስታውሱ። ያኔ የተማራችሁትን አሁን ምን አድርጉ? አስታውሱ። በደንብ አድርጋችሁ ከተማራችሁት አንጻር ተመልከቱት ይህን ተመልከቱ። ስለዚህ አቋም ያዙ አይነት መልእክት ነው እያስተላለፈላቸው ያለው። ስለዚህ ይሄ ቃል ይሄ ከሆነ ትርጉሙ አሁን የክፍሉን ሀሳብ እየተረዳሁት በቀላሉ እመጣለሁ አለ። ሌሎቹንም እየፈታ ነው። ከብዙ ጊዜ በፊት አይደል? ቅድም ስናነብ ጥቅሱን ትዝ ይላችኋል። ከብዙ ጊዜ በፊት ሌላኛው ትርጉም ከዛ ዓለም ሳይፈጠር ማለት አይደለም። ከብዙ ጊዜ በፊት ማለት እዚህ ክፍል ውስጥ የሚያሳየው ታሪክን ነው። ቀደም ባለው ማለት በብሉይ ኪዳን ዘመን ታሪክ ውስጥ ለዚህ ፍርድ የተጻፉ ማለትም የተጻፉ ማለት የተወሰኑ ማለት አይደለም፣ ሳይሆን የሚያመለክተው በታሪክ የተጻፈን ነገር ነው። ትንቢታዊ ይዘትን ነው። የተጻፈ ማለት ግራፎ ማለት ነው። ግራፌ ማለት አሁን ለምሳሌ የእግዚአብሔር መንፈስ ያለበት ምን መጽሐፍ ግራፌ ነው። መጽሐፍ በግሪኩ ቃል ግራፎ ማለት የተጻፈ፣ የተወሰኑ ማለት አይደለም፣ የተጻፈ ነው። እያወራ ያለው በታሪክ ውስጥ ወደኋላ እንድናይ ነው። በታሪክ ውስጥ የሆነ ነገር አለ፣ የተከሰተ ነገር አለ። አስቀድሞ በታሪክ የተጻፈን ነገር ምን ያደርጋል? ያመለክታል። አስቀድሞ በታሪክ በእንዲህ አይነት ክደት በሚያደርጉት ላይ የእግዚአብሔር ፍርድ ምን አድርጓል? ሰጥቷል። ይሄን ታች ገለጸልን። ከቁጥር 5 እስከ 7 እና ቁጥር 11 ላይ ታሪኩን አመጣ። አስቀድሞ ጥንት ሰዶምና ጎሞራ እንትን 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 እንዲሁ ክህደት ውስጥ ነው የእግዚአብሔር ፍርድ ምን ሶስት ታሪኮችን አምጥቶ የእግዚአብሔር ፍርድ አጥፍቷቸዋል። እግዚአብሔር ፈርዶባቸዋል። ይሄ ደግሞ ተጽፏል። ይሄ ምሳሌ እንዲሆን ጥላ እንዲሆን already በታሪክ ተጽፏል፣ የተጻፈ ነገር ነው። በመሆኑም እንዲህ በሚያደርጉት ላይ የእግዚአብሔር ፍርድ እንደሚያገኛቸው የተደነገገ፣ የተተነበየ ነው፣ የታወቀ ጉዳይ ነው። አዲስ ነገር አይደለም የሆነው። አሁንም ይላል ይሁዳ፣ እነዚህ ሾልከው የገቡ ሳይታወቅ በረቀቀ መንገድ በሚስጥር የሚገባን ነገር ያሳየ ሾልከው የገቡ ሰዎች ይሄው ፍርድ ምን ያደርጋል? ይጠብቃቸው። It's already written። እግዚአብሔር እንደዚህ አይነት ሰዎች ላይ ፍርድ እንደሚገባቸው አስቀድሞ ምን አድርጓል? እግዚአብሔር አሳይቷል። በተግባር አሳይቷል። ይሄው ታሪካዊ ማስረጃ፣ ይሄው ከብሉይ ኪዳን፣ ይሄው already የተጻፈ ነው። ይሄ already የተደነገገ የሚታወቅ ነው። በትንቢት ያለ ነው። ስለዚህ በሱም ዘመን በይሁዳም ዘመን በእናንተ መካከል የገቡት ሰዎች ይኸው ተመሳሳይ ፍርድ ምን ያደርጋል? ይጠብቃቸዋል። ምክንያቱም ክርስቶስ ምን ስላደረጉት? ስለካዱት። ሾልኮ የሚለው ግልጽ ነው። ሳይታወቅ በሚስጥር ያው የሰይጣናዊ አሰራር ወይ የሐሰት ትምህርት ሁል ጊዜ ይሄ እኮ መጣ ብሎ አይመጣም። ይመጣል አይመጣም። ሁልጊዜ በረቀቀ ቀስ እያለ እያለሳለሰ በረቀቀ መንገድ ነው የሚመጣው። እያጭበረበረ ጥቅስ እየጠቀሰ ምናውቀውን ቃላት ሁሉ እንትን እያለ ምናምን ነው የሚመጣው። ድሮ አንድ ይሄን ሳስብ ሁልጊዜ አንዱ የምጠቅሰው ምሳሌ ቆይቷል። የዛሬ 20 ምናምን ዓመት አንድ ሰው የሰጡት ምሳሌ ሲያስተምሩ፣ ትልቅ ሰው ናቸው። ስለ ስህተት ትምህርት እያስተማሩን ማለት ነው። እና አንድ ምሳሌ ሰጡ። ምናልባት ብዙዎቻችሁ ጨርቆስን ታውቁት ይሆናል። የድሮን ጨርቆስ ታውቁታላችኋል። ሰፈሩ የድሮ አብዛኞቻችሁ ታውቁታላችሁ፣ ምናልባት ወጣቶቹ ካልሆኑ በስተቀር። ጨርቆስ ቤተ ክርስቲያን አለ። እንዲሁ ስዕሉ ልሳልላችሁ። ጨርቆስ ቤተ ክርስቲያን አለ። ቤተ ክርስቲያኑ ጋር ገበያ አለ። የደራ ገበያ አለ። ገበያው መሬቱ እንዳለ ጭቃ ነው። በቃ በጣም ቆሻሻ ሰፈር እና በዚህ በኩል አሮጌ ቆርቆሮች አሉ። እነዛ አሮጌ ቆርቆሮች ከላይም ይገባበታል፣ ከታችም ይገባበታል። እና ከጣራ ሰዎች ይወጣሉ። በቃ የሆነ እንትን አይነት ቆሻሻው በቃ ልነግራችሁ፣ ውሾች መዓት ናቸው። ድመት አለ። ሌባ በጣም ዕቃ የሚሰርቅ ሌባ ብቻ ነው እዛ ቦታ ከቆማችሁ አለቀላችሁ። እና ትርምስ በሉት በቃ ልም ያለ እንዲህ ያለ ቦታ ነው አሉ ሰውየው። እና መሀል ግንብ ላይ ነጭ ልብስ የለበሰ ሰው መጥቶ እዚህ መሀሉ ላይ የሆነች ድንጋይ እንዲገንብቶ ከፍ ያለ ከፍ አርጓት ማር ለቀለቀትና ሄዳ።
ምን ትገምታላችሁ? ትንሽ እንደቆየ ቆሻሻው ሰፈር ቆሻሻ ስለሆነ ዝንብና ምናምን ምን ሆነው ወረረው፣ የትንኝ አይነት፣ የዝንብ አይነት። ከዛ በኋላ ትንኙን ለመብላት ደግሞ መንሸላሊቶች ምናምን መንጠላጠል ጀመሩ። እዛ ላይ መንሸላቱ ሲንጠላጠል ድመቶች አዩ። ቡራቡሬው፣ ነጩ ምናምን የድመት አይነት ትርምስ በቃ መንሸላሊት ስለሆነ እና ተጣሉ ድመቶች። ከዛ ውሾች በቃ የድመት ማሳደድ እና ውሻ ጠብ፣ አቧራ ተነሳ። ከዛ በኋላ ከየቆርቆሮ የማን ውሻ ነው አንቺ የሚበላ፣ የኔ ውሻ ነው እንዴ እርስ በርስ መፈነካከል በቃ ደም፣ ደም፣ በቃ ደም ተፋሰሱ። ከዛ የህግ አካላት ፖሊሶች መጥተው ይዟቸው ሄደው ብሎ ምሳሌ ሲሰጡ አስታውሳለሁ። እና መጀመሪያ ማር ነው አሉ የተቀባው፣ መጨረሻው ግን ደም መፋሰስ ሆነ። የስህተት ትምህርት ልክ እንደዚህ ነው። በፍጹም አልረሳውም የሰጡትን ምሳሌ እስካሁን ድረስ፣ እንግዲህ 25 ዓመት በላይ ይህ ምሳሌ። እና ሁልጊዜ የሰይጣን አሰራር የሐሰት ትምህርት አመጣጡ በዚህ መንገድ ነው የሚሄደው። ስለዚህ በይሁዳ ቁጥር 3 እና 4 ላይ እንደተመለከትነው ባጭሩ ምንድን ነው ጸሐፊው ቁጥር 3 እና 4 ላይ ሊያስተላልፈው የፈለገውን ሀሳብ ምንድን ነው ብለን ስንጠይቅ፣ ባጭሩ ስናጠቃልለው ለመጀመሪያዎቹ ሰዎች የጻፈላቸው መሪ ሀሳብ በመካከላቸው ወደ ርኩሰት የሚመራ የጸጋ ትምህርት ይዘው የመጡና የክርስቶስን ጌትነት የሚንቁ ሀሳብ ሾልከው መግባታቸውን በማመልከት ቀድሞ ከሐዋርያት የተማሩትን በማስታወስ ከሰማይ ለተገለጠው እውነትና ስለተቀበሉት እምነት እንዲጋደሉ ምን ማድረግ ነው? ማሳሰብ። በቃ እሱ ጭንቀት ሆኖበታል። የእነሱ መግባት፣ ሾልኮ መግባት ምን ሆኖበታል? በቃ serious የሆነ ሸክም ግድ ሆነብኝ ይላል። ለመጻፍ የመጀመሪያውን ሀሳብ ትቼ ይህን ጉዳይ እንድጽፍ በጣም በውስጤ ግድ ብሎኝ ምናምን። ግድ የሚለው ነገር ይሄ push አለው፣ የሆነ ለየት ያለ ከእግዚአብሔር የሆነ ሸክም ውስጡ እንደመጣ ታያላችሁ፣ ወደዚህ ጉዳይ እንዲያዘነብል ማለት ነው። ስለዚህ ዋናው ነገር ምንድን ነው? እንዲጋደሉ ይፈልጋል። በቃ ስለ እምነታቸው ምን እንዲሆኑ፣ እምነታቸውን የተቀበሉትን እምነት እንዲጠብቁ ይፈልጋል። እንዲከላከሉ ይፈልጋል። በዚያ እምነታቸው ጸንተው እንዲቆሙ ይፈልጋል። እንዳይበረዝ፣ እንዳይከለሱ በጣም ሸክም ሆኖበታል ማለት ነው። Then መጨረሻ ላይ ጥሩ ነው አንድ የእግዚአብሔር ሰው የሚለው አባባል መጽሐፉ ላይ ያነበብኩት አለ። በአማርኛ፣ በእንግሊዝኛ ምን ይላል? "Interpretation without application is abortion" ይላል። ማለት ምንም መተርጎም ያለ ማዛመድ እንደ ጨነገፈ ነው የሚቆጠረው። በመተርጎም እውቀት እናገኛለን። ከተረጎምን የክፍሉ ሀሳብ ምን ያደርግ ይገባናል። በቃ የጸሐፊው ሀሳብ በደንብ ይገባናል። ጥሩ ነው። ዋናው እንዲገባን መሆኑ ትክክል ነው፣ ምንም ጥያቄ ነው። እዛው ጋር ግን መቆም የለበትም። ምክንያቱም መጽሐፍ ቅዱስን የማጥናት ግቡ ማወቅ ብቻ ሳይሆን ዋናው ግቡ መታዘዝ ነው፣ ማድረግ ነው። በዛ ቃል ለመኖር ራስን አሳልፎ መስጠት ነው። ቃሉን በሕይወት ለመፈጸም ከሕይወታችን ጋር እንዲዛመድ፣ እንዲጠቅመን፣ እንዲለውጠን መሆን ነው። ለመታነጽ ነው፣ ለማደግ ነው። ዓላማ የሚለውን ትዝ ይላችኋል። መጽሐፍ ቅዱስን ስናነብ በምን እናንብብ? በዓላማ አይደል? ዓላማው ገዝቶን፣ ዓላማው ገብቶን። አንዱ ዓላማ ምንድን ነው? መጽሐፍ ቅዱስ የምናነብበት መንፈሳዊ ምንድን ነው? እድገት፣ እድገት ነው አይደል? ስለዚህ እድገት ግን በመስማት አይመጣም። በመስማት ብዙ መረጃ ልናገኝ እንችላለን፣ በማንበብ። እድገት ወይም ለውጥ የሚመጣው በህይወት፣ transformation የሚመጣው በህይወታችን በማድረግ ነው፣ በመኖር፣ በመመላለስ በዚያ ቃል። የአንድን ቃል የህይወታችን መመሪያ አቋም አድርገን ዋጋ ቢያስከፍለንም ዋጋ እየከፈልን እንደ ቃሉ እግዚአብሔርን ደስ እያሰኘ ስንኖር እግዚአብሔር የሚታዘዙትን ይባርካል። እግዚአብሔር ቃሉን የሚታዘዙትን የቃሉን በረከት እንዲያገኛቸው ያደርጋል። እግዚአብሔር ቃሉን የሚታዘዙትን ቃሉ በሕይወታቸው እንዲሰራና እግዚአብሔር የሚፈልገው ዓላማ፣ አጀንዳ በሕይወታቸው እንዲፈጸም ያደርጋል እግዚአብሔር። ስለዚህ ቃሉ የሚሰራው የሚሰራ ነው ይላል ዕብራውያን 4ና 12። ቃሉ ምንድን ነው? ይሄ ሁለት አፍ ካለው ሰይፍ ይልቅ የተሳለ ነው አይደለም? አይደለም? ጅማትንም ቅልጥምንም ሰንጥቆ ምን ያደርጋል? ይወጋል። የልብንም ሐሳብና ስሜት ይመረምራል አይደል? ቃሉ ሰራተኛ ነው።
የሚሰራ ነው ማለት ሕያው ነው። ይሄ ቃል ዝም ብሎ የሆነ ፊደል አይደለም። እግዚአብሔር በቃሉ ምን ያደርጋል? ይሰራል። ስለዚህ ቃሉ ይሰራል ማለት እግዚአብሔር በቃሉ ይለውጠናል፣ ያድሰናል፣ እሱ እንድንመስል ያደርገናል። የአስተሳሰብ ለውጥ እንድናመጣ፣ የባህሪም ለውጥ እንድናመጣ፣ የአቋምም ለውጥ እንድናመጣ። እግዚአብሔር እንዲሰራ ከፈለግን በሕይወታችን፣ ልብ በሉ፣ እግዚአብሔር በሕይወታችን እንዲሰራ ከፈለግን ቃሉን እንታዘዝ እንፈልጋለን። ብዙ ጊዜ እኔ ሁልጊዜ እግዚአብሔርን ቃል ሳስብ አንዱ በጣም strike የሚያደርገኝ ይሄ ነው። እግዚአብሔር በእኔ እንዲሰራ እፈልጋለሁ፣ ግን ቃሉን አላደርገውም። ቃሉን ካላደረግኩት እንዴት ይስራ እግዚአብሔር በእኔ? አይደለም እንዴ? እግዚአብሔር በሚታዘዙት ውስጥ ጸጋውን ይገልጣል። በሚታዘዙት ውስጥ ኃይሉን ይገልጣል። በዚያ ውስጥ የእግዚአብሔር እጅ ያልፋል በሕይወታችን። እግዚአብሔር ያሳድጋል። ጳውሎስ እንዳለው አንደኛ ቆሮንቶስ 3:8ና 9 ላይ ምንድን ነው ያለው? እኔ ተከልኩ፣ አጵሎስ ምን አደረገ? አጠጣ። የሚያሳድግ ግን ማን ነው አለ? እግዚአብሔር ነው አለ። አይደለም እንዴ? እንዴት እንዲህ ሆነ? እግዚአብሔር ነው የሚያሳድገው ነው። እግዚአብሔር ነው በሕይወት። ግን እግዚአብሔር የሚሰራው በምን ነው ብለን በቃሉ። በቃሉ ነው ስንል ቃሉን ማወቅ በቂ አይደለም። ቃሉን በሕይወት ማድረግ፣ መታዘዝ፣ መፈጸም፣ በዛ ቃል መኖር። መታዘዝ ስንጀምር የእግዚአብሔር እጅ መገለጥ ይጀምራል በሕይወታችን። የእግዚአብሔር ኃይል መስራት ይጀምራል። ጸጋው በሕይወታችን ማለፍ ይጀምራል። ለውጥ ይጀምራል በሕይወታችሁ። ያስተሳሰብ ለውጥ፣ ብዙ ነገር ይቀየራል በሕይወታችን። ቃሉ ይሰራል እኛ ከታዘዝነው። ስለዚህ ቃሉ በመታዘዝ ለውጥ ያመጣል። ቃሉ ማለት የእግዚአብሔር ቃል እውቀት ሲደመር መታዘዝ የሆነ ለውጥ ነው። Transformation፣ መለወጥ። መለወጥ የሚጠላ ሰው የለም። እኔም መለወጥ እፈልጋለሁ። እያንዳንዳችን መለወጥ እንፈልግ፣ ጌታን መምሰል እንፈልጋለን። ብዙ መሆን እንፈልጋቸው፣ መንፈሳዊ ሰው መሆን እንፈልጋለን አይደል? ግን ይሄ የሚመጣው በመታዘዝ ውስጥ ብቻ መሆኑ ነው። እንግዲህ መታዘዝ ማድረግ ደግሞ ውሳኔ ይፈልጋል። አሁን ይሄን አነበብኩት፣ so what? ምን ላድርግ? ምንድን ነው አሁን እኔ መጀመሪያ ከተማርነው ከሐዋርያት ትምህርት ያፈነገጠ ያስተምህሮ ይዘት ሲመጣ በጽኑ የመጋደል ኃላፊነት እንዳለብን በመገንዘብ መታገል፣ ብርቱ ምላሽ ለመስጠት መትጋት አለብን አይደለም? ምንድን ነው የምናደርገው? አሁን የሐሰት ትምህርት ቢመጣ ምን እናደርጋለን? ከተማርነው፣ ከእግዚአብሔር ቃል ከተማርነው፣ ከሐዋርያቱ ከተማርነው፣ ከኢየሱስ ከተማርነው አይደለም? በድነት ጉዳይ ሊሆን ይችላል። በቤተ ክርስቲያን ጉዳይ ሊሆን ይችላል። በመንፈስ ቅዱስ ጉዳይ ሊሆን ይችላል። በክርስቶስ ጉዳይ ሊሆን ይችላል። በምንም ርዕስ ያፈነገጠ ትምህርት ቢመጣ ምንድን ነው እኔ ማድረግ ያለብኝ? አያችሁ፣ የእኔን ድርሻ እኮ እየነገረኝ ነው። እንዲህ አይነት ነገር ሲከሰት ማህበሩ፣ ይሄ ክፍል የሚያወራው ስለ ግለሰብ አይደለም፣ እንደ ቤተሰብ ነው። እንዲህ ልታደርጉ ይገባቸዋል። በብዙ ቁጥር ቤተ ክርስቲያንን፣ አማኞችን የሚያሳይ የእግዚአብሔር ቤተሰቦች። እንዲህ አይነት ነገር ሲፈጠር መጀመሪያ የተቀበላችሁት የተቀደሰ እምነት አለ፣ የኢየሱስ ትምህርት አለ፣ በመገለጥ የመጣ እውነት አለ አይደለም? ያን በዚያው እምነታችሁ ጸንታችሁ እንድትቆሙ እንዲህ አይነትን ከእግዚአብሔር ቃል ከሐዋርያቱ ትምህርት ያፈነገጠ ትምህርት ሲመጣ ልትቋቋሙት ይገባል፣ ልትከላከሉት ይገባል፣ no ልትሉት ይገባል፣ ልትፈቅዱለት ምን አይገባም። በዛ ትምህርት ልትጠመዱ ምን አይገባም። በዚህ የተመሰከረላቸው አብያተ ክርስቲያናት አሉ መጽሐፍ ቅዱስ ውስጥ። ከሰባቱ አብያተ ክርስቲያናት አንዷ ኤፌሶን ነች አይደል? ኤፌሶን እያንዳንዱ ቤተ ክርስቲያን የተመሰገነበት አለ፣ የተነቀፈበት አለ አይደል? አንዱ የተመሰገነችው በምንድን ነው? ሐሰተኞችን ምን አድርገሻል? መርምረሽ አውጥተሻል። እና ሕዝቡን ከሰይጣን ማህበር ከሐሰት ትምህርት ምን ማድረግ ችለዋል? መጠበቅ ችለዋል። ግን ምነቅፍብሽ ነገር አለ። የቀደመውን ፍቅርሽን ምን አድርግሻል? እያንዳንዱን ቤተ ክርስቲያን ስትመረምሩ አንዱ ከሐሰት ትምህርት አንጻር፣ ከጤናማ ትምህርት አንጻር ነው የተገመገሙት። ስለዚህ ኢየሱስ ትያጥሮን በምንድን ነው የተነቀፈችው? ሐሰተኛዋ ነቢይ ኤልዛቤል አይደል? እነሱን አቅፈሽ ይዘሻል፣ ንስሐ ግቢ፣ አለበለዚያ መቅረዙ ወስዳለሁ። የሐሰት ትምህርትን አቅፋ በምትይዝ ቤተ ክርስቲያን ኢየሱስ ደስተኛ አይደለም። ሁልጊዜ ለዚህ እኮ ነው ይሄ እነ ቲቶ እና አንደኛ ጢሞቴዎስ እነ ሁለተኛ ጢሞቴዎስ ስለምንድን ነው የተጻፉት? ስለ ጤናማ ምን ቃል፣ ስለ ጤናማ ትምህርት ጤናማ ትምህርት የሚለውን እንዲጠብቅ ነው ጢሞቴዎስ። Sound teaching መጠበቅ አለበት። ከእሱ አንጻር ነው። ጌታ ይመስገን። ስለዚህ ለመከለስ የመጨረሻው ማሰሪያው መጀመሪያ ላይ ያነሳናትን፣ እሺ እናንተ ልጠይቃችሁ፣ መጀመሪያ ያነሳናቸው አራት ዋና ነገሮች መጽሐፍ ቅዱስን ስናጠና ምን ምንድን ናቸው? የመጀመሪያው ምንድን ነው? ማንበብ አይደል? ማንበብ። ማንበብ ውስጥ ዋናው ነገር ምኑን ነው የምናነበው ብለናል? ሙሉ መጽሐፉ። መጀመሪያ ሙሉ መጽሐፉ። ሁለተኛው ደግሞ መጽሐፉን መተዋወቅ ነው። በመጽሐፍ ውስጥ አስፈላጊ የሆኑ መረጃዎችን መያዝ አለብን። ስለ መጽሐፉ ስናነሳ የምናነሳው አንደኛው ነገር የተጻፈላቸው ሰዎች እነማን ናቸው? በምን ሁኔታ ውስጥ ነበሩ? ታሪኩን ማጥናት አለብን። ምን መልእክቱ ለምን አስፈለጋቸው ነው? ምን ሁኔታ ውስጥ ቢሆኑ ነው አይደል? ከዛ በኋላ በመካከላቸው የተከሰተው ገዢ ጉዳይ፣ ገዢ ነገር ምን ነበር? እና ለዛ ጉዳይ ጸሐፊው ምን አላቸው? ምን መልእክት አስተላለፈላቸው? ምን ሁኑ አላቸው የሚለው። እሺ፣ ሶስተኛው ምንድን ነው? መተርጎም አይደል? መተርጎም ሁልጊዜ ክፍሉን ቁጭ ብለን እያንዳንዱን ይሄ ምን ማለት ነው እያልን ቃላቶችን በደንብ ማየት፣ የአውድ ምን ሕግን መጠበቅ፣ ሰዋስውን ማየት፣ ክፍል ውስጥ ያሉትን ግልጽ ያልሆኑ ነገሮችን ሁሉ በደንብ እየፈታን ምን ማለት ነው እያልን በደንብ መመርመር፣ ማጥናት ክፍሉ ማለት ነው። መጨረሻ ላይ አጥንተን ስንጨርስ የምንደርሰው ምንድን ነው? ጸሐፊው በዚህ ክፍል ውስጥ ለጥናት በመረጡት ክፍል ውስጥ ለእነሱ ሰዎች ሊያስተላልፍ የፈለገው ሀሳብ ይህ ነው። በቃ ባጭሩ። ያንን ካገኘው ያንን ነው አሁን እንግዲህ ወዴት የማዛምደው? ወዴት? ወደ ራሴ ሕይወት የማመጣው ማለት ነው። ለእኔ ምን ያስተምረኛል? ምን አድርግ ነው የሚለኝ ይህ ክፍል? ምን ሁን ነው የሚለኝ ይህ ክፍል? ንስሐ ግባ ነው የሚለኝ? ይህንን እወቅ ነው የሚለኝ? ተመለስ ነው የሚለኝ? ይህን ታዘዝ ነው የሚለኝ? ምንድን ነው የሚለኝ? መጽሐፍ ቅዱስ ዘመን ዘለል ምንድን ነው መጽሐፍ? በማንኛውም ጊዜ በታሪክም በባህልም በምንም አይቀየርም። ሁልጊዜ መጽሐፍ ቅዱስ የሚያስተምረው ትምህርትና እውነት ዘላለማዊ ነው። ሁኔታዎች አይቀይሩትም። ባህል አይቀይረው፣ ሰው አይቀይረው፣ ቴክኖሎጂ አይቀይረው፣ ምንም ያው የዛሬ 4000 ዓመት የነበረ መጽሐፍ እኮ ነው የምናነበው። ብሉይ ኪዳን ተጽፏል፣ አዲስ ኪዳን ይኸው ቃል ነው። በዚሁ ቃል ነው የኖሩት። ቃሉ አይቀየርም። የቃሉ እውነት ምን አይሆንም? አይቀየርም። ሁኔታዎች ሊቀያየሩ ይችላል። ምክንያቱም የቃሉ ባለቤት እግዚአብሔር ዘላለማዊ ምንድን ነው? አምላክ ነው። ቃሉ ምንድን ነው? ዘላለማዊ ቃል።